በዚህ ቪዲዮ ላይ የጸሎታችን መልስ ለምን እንደሚዘገይ እና ምን ማድረግ እንዳለብን አንድ ሁለት ነጥቦችን አሳያችኋለሁ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ስለዚህ እስከ መጨረሻው ድረስ አብራችሁኝ ከቆያችሁ ብዙ ነገሮችን እንደምታተርፉ እርግጠኛ ነኝ። ስለዚህ ሁላችንም አብረን እንቀጥላለን። አንደኛው ጸሎቶቻችን እንዳይመለሱ የሚያደርገው ዋነኛው ምክንያት ምንድነው ስትሉኝ፣ ስትጸልዩ እያያችሁ አይደለም የምትጸልዩት፣ ወይም ደግሞ እየጸለያችሁ የሚታያችሁ ነገር ከምትጸልዩት ጋር ተቃራኒ ነው። የብዙዎቻችን ችግር ይሄ ነው። ምን ማለት እንደፈለግኩኝ አስረዳችኋለሁ። ሁላችሁም መጽሐፍ ቅዱስ ላይ ሄዳችሁ ሁላችንም ወደ ማቴዎስ ምዕራፍ 9 ቁጥር 19 ጋር እንሄድና አብረን እናነባለን። ይህንን ታሪክ ታውቁታላችሁ። ደም ሲፈሳት የነበረች ሴት 12 ዓመት። በጣም የሚገርማችሁ ግን ከዚህ ውስጥ አንድ ድንቅ ነገር ላሳያችሁ። ኢየሱስም ተነስቶ ከደቀ መዛሙርቱ ጋር ተከተለው። እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች። በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረችና። አያችሁ፣ በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላ ትል ነበር። ስለዚህ እቺ ሴት ልብሱን ከመዳሰሷ በፊት እዚህ ውስጥ የሚታያት ራእይ ነበር ማለት ነው። ስትድን ይታያት ነበር። ኢየሱስን ስነካው እድናለሁ ብላ ራሷን እዚህ ውስጥ እያየች ነበር። ሄዳ ስትነካው ከዛ በኋላ ደሟ ሲደርቅ ስትፈወስ ቀድማ አይታለች በራእይ ውስጧ። ብዙዎቻችን ስንጸልይ ከምንጸልየው ጸሎት ጋር ተቃራኒ የሆነ እይታ እናያለን። የጸለይነው ጸሎት ሲመለስልን ሳይሆን ሳይመለስልን ነው የምናየው። So ይሄ ነው ትልቁና ዋነኛው ችግራችን። ይሄኛውን ችግራችሁን ካስተካከላችሁ እውነቴን ነው የምላችሁ በፍጥነት ነገራችሁ ይመለሳል። ነገር ግን እናንተ የሚጠበቅባችሁ ትልቁ ነገር ከመጸለያችሁ በፊት ጸሎታችሁ ሲመለስ እዚህ ውስጥ ማየት አለባችሁ። እግዚአብሔር ኤርሚያስን መጣና እንዲህ አለው፣ ምን ታያለህ አለው። ምን ታያለህ ሲለው የለውዝ በትር አያለሁ ሲል እፈጽመው ዘንድ ለቃሌ ተጋለሁ አለ እግዚአብሔር። ሁልጊዜ እግዚአብሔር የሆነ ነገር ከማድረጉ በፊት የምታዩትን ነገር check ያደርጋል። ምን እንደሚታያችሁ ማወቅ ይፈልጋል። ስለዚህ ከምታዩት ነገር ውጪ life ኣችሁ ላይ እንዲሆን አትጠብቁ። ስትጸልዩ፣ እግዚአብሔርን ስትለምኑ እግዚአብሔር መጀመሪያ የምታዩትን ነገር check ያደርጋል። So ከጸሎታችሁ ጋር ተቃራኒ ከሆነ ጸሎታችሁ አይመለስም ማለት ነው። ሌላም part ላይ አይታችሁ ከሆነ ኢየሱስ እጁን ጭኖበት ያዕውሩ ሰው ላይ ምን ታያለህ አለው። ሰዎች እንደ ዛፍ ሲለው no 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 ብሎ ድጋሚ touch አደረገው። ለምን ስትሉኝ ትክክለኛ እይታ አልነበረም። ኢየሱስ እንዲያይ የሚፈልገው አይነት እይታ አልነበረም እሱ ጋር የነበረው። ስለዚህ ሁልጊዜ ስትጸልዩ ኢየሱስ እንድታዩ የሚፈልገው እይታ አለ እናንተ ጋር። So ያንን እይታችሁን ማስተካከል ይኖርባችኋል። አንዳንድ ሰው ከፍ አድርገኝ ጌታ ሆይ በዚህ ነገር ውጤታማ አድርገኝ፣ ወይም ደግሞ ስራ ሊቀጠር አስቦ CV ካስገባ በኋላ interview ሲጠራ እግዚአብሔር ሆይ ይህንን interview ልለፍ እያለ ነው የሚጸልየው። ግን ውስጡ ላይ የሚታየው ሲወድቅ ነው፣ ወይም ደግሞ ሲሳሳት ነው። እዛ ሄዶ ሲደነግጥ ነው፣ የሚመልሰው ሲጠፋበት ነው እዚህ ጋር የሚታየው። የሚጸልየውስ ጌታ ሆይ አሳልፈኝ፣ ሞገስ ስጠኝ እያለ ነው የሚጸልየው። ግን አይምሮ ውስጥ already ሰውየው ሞገስ አጥቷል። እኔ አንድ ነገር ልንገራችሁ። ብዙ ጊዜ ይህንን ቪዲዮዎች ሰርቼ ስለቅ የመጀመሪያ like የማደርገው ራሴ ነው። ለምን ስትሉ እኔ like ያላረኩትን ነገር ሌሎች ሰዎች like እንዲያደርጉልኝ አልጠብቅም። እኔ ያልወደድኩትን ነገር ሌሎች ሰዎች እንዲወዱት አልጠብቅም። እኔ ያልተነካሁበትን ነገር ሌሎች ሰዎች ይነኩበታል ብዬ አልጠብቅም። ስለዚህ መጀመሪያ ነገሮችን ከማድረጌ በፊት እዚህ ጋር ትልቅ ስፍራ ነው የምሰጣችሁ። በዚህ ቪዲዮ side ብዙዎችን touch እንዲያደርግ፣ ብዙዎችን እንዲቀይር ስጸልይ ብዙዎች ሲቀየሩ፣ ብዙዎች ሲለወጡ፣ ብዙዎች ሲፈወሱ እያየው ነው ምጸልየው። ስለዚህ ሁላችንም ማድረግ ያለብን ነገር ጸሎታችንን በፍጥነት እንዲመለስ የሚያደርገው ቀድመን እዚህ ውስጥ ማየታችን ነው። እዚህ ውስጥ ማየት ምን ማለት ነው ካላችሁኝ እምነት ማለት ነው። እቺ ሴት ስትፈወስ አይታለች፣ ነፃ ስትወጣ አይታለች፣ ደሟ ሲደርቅ አይታለች ቀድማ እዚህ ጋር። So ሄዳ ያንን ነገር ለማድረግ ስትንቀሳቀስ already እምነት በውስጡ አለ።
እግዚአብሔር ደግሞ የሚያየው እምነታችሁ ነው። So ከዚህ በኋላ pray ስታደርጉ እግዚአብሔር በፍጥነት ነገራችሁ እንዲመልስ ካስፈለገ pray ከምታደርጉት ነገር ጋር የሚታያችሁ ነገር አብሮ መሄድ አለበት። እዚህ ውስጥ የሚታያችሁና የምትጸልዩት ጸሎት አብሮ ካልሄደ በፍጹም ለጸለያችሁት ነገር መልስ አታገኙ። አንድ ነገር ልንገራችሁ፣ ስትጸልዩ ለምሳሌ እግዚአብሔር በአገልግሎት ትልቅ ስፍራ እንዲያደርሳችሁ፣ ብዙዎች በእናንተ አገልግሎት እንዲነኩና እንዲባረኩ ከፈለጋችሁ ቀድማችሁ እዚህ ውስጥ አይታችሁ ጸልዩ። ስትጸልዩ እዚህ ጋር እያያችሁ ጸልዩ። ትልልቅ መድረኮች ላይ ቆማችሁ ብዙ ሰዎች ሲፈወሱ፣ ብዙ ሰዎች ነፃ ሲወጡ፣ ብዙዎች ወደ እግዚአብሔር መንግስት ሲቀላቀሉ፣ ብዙዎች እናንተ በምታስተምሩት ትምህርት ልባቸው ተነክቶ ወደ እግዚአብሔር ሲቀርቡ እዚህ ጋር ቀድማችሁ እዩ። እዚህ ውስጥ እያያችሁ ጸልዩ። እዚህ ውስጥ እየተመለከታችሁ ጸልዩ እንጂ ታላቅ አገልጋይ አድርገኝ ብዙዎች በእኔ ይነኩ እያላችሁ እናንተ ስታገለግሉ ስትንተባተቡ እያያችሁ ከሆነ የምትጸልዩት በፍጹም ጸሎታችሁ አይሰማም ወይም ደግሞ አይመለስላችሁ። So ስትጸልዩ ሁል ጊዜ ከምትጸልዩት ጸሎት ጋር አይምሯችሁም አብሮ እንዲያይ ራእይ እንዲያይ ፍቀዱለት እንጂ ውድቀት አትዩ። ከፍታ እየጸለያችሁ ውድቀት አትዩ። ስኬት እየጸለያችሁ ሽንፈት አትዩ። ከምትጸልዩት ጸሎት ጋር የምታስቡትን ማሰብ አብሮ ይሂድ። በጣም የሚገርማችሁ ነገር አንዳንድ ሰዎች እየጸለይኩላቸው የምጸልይላቸው አይደለም የሚታያቸው፣ ያሉበት ችግር ነው የሚታያቸው። የኔ ይለያል፣ ችግሬን እኮ ስለማታውቅ ነው ምናምን ይሉኛል። እና በጣም ነው የምናደደው በዚህ ሰዓት። ለምን ስትሉኝ እየጸለይኩላቸው ያለሁት ያሉበት ሁኔታ እንዲቀየር so አይምሯቸው ላይ ያሉበት ሁኔታ ከሆነ የሚታያቸው already fail አድርጓል። የምጸልየው ጸሎት አይሰራም። ስለዚህ ስጸልይ እነዚህ ሰዎች የምጸልይላቸውን ጸሎት አይምሯቸው ውስጥ ማየት መቻል አለባቸው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በማየት ሳይሆን በእምነት ነው የምንመላለሰው ይላል። ስለዚህ በማየት አይደለም በእምነት አይን ነው መመላለስ ያለባችሁ። ያን ጊዜ ጸሎታችሁን እግዚአብሔር በፍጥነት ይመልስላችኋል። ለምን ሲባል እምነት እናንተ ውስጥ ስለሚያገኝ ማለት ነው። ሁለተኛ ጸሎታችሁ እንዲዘገይ የሚያደርገው ወይም እጃችሁ እንዳይገባ የሚያደርገው ነገር ምንድን ነው? ሁላችሁም መጽሐፍ ቅዱሳችሁን ትከፍቱና የዳንኤል መጽሐፍ ላይ እንሄዳለን። ዳንኤል ምዕራፍ 10 ከቁጥር 13 ጀምሮ። ይህንን ታሪክ ሁላችንም ተሰብከኗል፣ ተምረናል። መልአኩ ለዳንኤል መልስ ይዞ እየመጣ የፋርስ አለቃ መንፈስ አየር ላይ እንደተቋቋመው ሁላችንም እናውቃለን። እሱን ላንብብላችሁና ላወራችሁ የፈለጉትን part እነግራችኋለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ መልአኩ ነው የሚለው። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያ ተውኩታል። ከላይ የሚገርማችሁ እንደዚህ ይላል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብ ያስተውል ዘንድ ሰውነትህን በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። ተመልከቱ፣ ይሄ መልአክ ከእግዚአብሔር ዘንድ መልስ ይዞ የመጣው የመጀመሪያ ቀን ነው። ዳንኤል ገና ባሰበበት ሰዓት እግዚአብሔር ሰምቶታል፣ መልስንም በፍጥነት መልሶለታል። ያህንን መልስ ግን መልአኩ ይዞ እየመጣ እያለ አየር ላይ መናፍስቶች ተቋቋሙት። ክልሉን አልፎ ወርዶ ከዳንኤል ጋር እንዳይገናኝ አየሩ ላይ ያሉ መናፍስቶች መልሱን አዘገዩበት። ስለዚህ በጣም ብዙዎቻችን የምንቸገርበት ነገር ይሄ ነው። ዳንኤል ሲጸልይ የነበረበት የጸሎት አይነት ምን አይነት ጸሎት ነው ካላችሁኝ፣ ጥብቅ ጸሎት የሚባለውን የጸሎት አይነት ነው። ምን አይነት ጸሎት ነው ጥብቅ ጸሎት? ጥብቅ ጸሎት ማለት መልሱን እስክትቀበሉና እጃችሁ እስኪገባ ድረስ የማታቆሙት አይነት ጸሎት ማለት ነው። ዳንኤል 21 ቀን ሙሉ እየጾመ እየጸለየ ነበር። ግን 21 ቀን ጾም ጸሎት እገባለሁ ብሎ አቅዶ አይደለም ጸሎት የጀመረው። ጸሎቱን የጀመረው መልስ ፈልጎ ወይም ትርጉም ፈልጎ ነበረ በእግዚአብሔር ፊት የተንበረከከው። ግን ሲጸልይ መልሱ እጁ እስኪገባ ድረስ ጸሎት አላቆመም። ለዛ ነው 21 ቀን የሆነው። መናፍስቶቹ ያንን መልአክ ከዛም ቀን በላይ ተቋቁሞት ቢሆን ኖሮ ዳንኤል ጸሎት አያቆምም። መልአኩ አጠገቡ መጥቶ መልስ እስኪሰጠው ድረስ የዳንኤል ጸሎት አይቋረጥም። ለምን ስትሉኝ ዳንኤል ጥብቅ ጸሎት ነው እየጸለየ ያለው። መልስ እስከሚቀበል ድረስ ነው እየጸለየ ያለው። አብዛኞቻችን የምንጸልይበት የጸሎት አይነት አንድ ቀን እንጸልያለን፣ ሁለት ቀን እንጸልያለን፣ ይሄን ያክል ቀን ጾም ጸሎት እገባለሁ፣ ከዛ በኋላ ካልመለስክልኝ መልሼ አልጸልይም ነው የምንለው። በጣም የሚገርማችሁ ግን ጥብቅ ጸሎት የሚባል የጸሎት ደረጃ አለ። ዳንኤል ለአንድ ቀን አይደለም የገባው፣ መልስ እስክቀበል ድረስ ብሎ ነው የገባው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። ከዛ በጣም የሚደንቀው ነገር ዝቅ ብሎ እንዲህ ይላል፣ ለምኖ ያልተቀበለ የለም፣ ፈልጎ ያላገኘ የለም፣ አንኳኩቶ ያልተከፈተለት የለም ብሎ ዘጋው። ስለዚህ ለምኜ አልተሰጠኝም ካልክ ችግሩ ያንተ ነው እንጂ ትክክለኛ አለማመን የለመኑ ሰዎች ተቀብለዋል። እውነተኛ አፈላለግ የፈለጉ ሰዎች አግኝተዋል። በትክክል ያንኳኩ ሰዎች መዝጊያ ተከፍቶላቸዋል። አንዳንድ ጊዜ አይታችሁ ከሆነ መግባት የማትፈልጉበት ቤት ግን ደግሞ መግባት እንዳለባችሁ አስባችሁ ሄዳችሁ ታንኳኳላችሁ። ስታንኳኩ ባልከፈቱት እያላችሁ ነው የምታንኳኩት። ትንሽ አንኳኩቻለሁ ለማለት፣ ነበርኩ መጥቻለሁ ለማለት ትንሽ ታንኳኩና ከዛ በኋላ ስበብ አድርጋችሁ ያንን እጥፍ ብላችሁ ወደ ቤታችሁ ትመለሳላችሁ። አንዳንድ ጊዜ የምንጸልየው ጸሎት እንደዚህ አይነት ጸሎት ነው። 2 ቀን እጸልያለሁ፣ ጌታ ሆይ እቺን 3 ቀን ጾም ጸሎት ይዛለሁ፣ ካልመለስክልኝ ግን በቃ ቻው። No፣ ቃሉ ላይ ኢየሱስ የተናገረው መዝጊያን አንኳኩ ይከፈትላችኋል ሲል የምታንኳኩት እስኪከፈት ድረስ ነው። ካልተከፈተ ከዛ ስፍራ ላይ አትንቀሳቀሱም እያላችሁ ነው። ለዛ ነው ያንኳኳ ሁሉ ተከፍቶለታል ያለው። ለምን? ያንኳኩት እስኪከፈት ድረስ ስለሆነ ነው። ስለዚህ ዳንኤል ሲጸልይ የነበረው ለጸሎት ያክል አይደለም፣ መልሱ እጁ እስኪገባ ድረስ ነበር ሲጸልይ የነበረው። ስለዚህ ሁልጊዜ ስትጸልዩ ማወቅ ያለባችሁ መንፈሳዊ ዓለም ላይ መልሳችሁን እንዳትቀበሉ የሚዋጓችሁ መናፍስቶች አሉ። በፍጹም የጸሎታችሁ መልስ እጃችሁ እንዳይገባ እናንተን ለመስረቅ መልሳችሁን ለመስረቅ የሚተጉ ክፉ መናፍስቶች አሉ። ዳንኤል 21 ቀን ሙሉ በመቋቋሙና ተንበርክኮ በመጸለዩ ነው መልሱ እጁ እስኪገባ ድረስ መልአኩም እንዲለቀቅ ያደረገው የዳንኤል ጸሎት ነው። ስለዚህ መልሶቻችሁ እጃችሁ እስካልገባ ድረስ ጸሎት ማቆም የለባችሁ። መለመን አይደለም ያለባችሁ። የመጀመሪያ ቀን ነው ዳንኤል ለመነ፣ ከዛ የዛው ቀን ተመልሶለታል። እግዚአብሔር ሆይ ብሎ ቢጮህ እግዚአብሔር እንደመለሰለት ነው የሚያውቀው። መልሱ እጁ አልገባም እንጂ። ብዙዎቻችሁ ጸልያችኋል፣ እግዚአብሔር አልመለሰልኝም ብላችሁ ነው የምታስቡት። እግዚአብሔር ግን መልሶላችኋል። የመጀመሪያው ቀን ተመልሶላችኋል። መልሱ ግን እጃችሁ ላይ አልገባም። እናንተ ግን አሁንም የምትጮሁት ወደ እግዚአብሔር ነው። ለምን አትመልስልኝም? ለምን አትሰማኝም? መልስልኝ እንጂ እያላችሁ ነው የምትጮሁት። በጣም የሚገርማችሁ ነገር እግዚአብሔር የሚያውቀው እንደመለሰላችሁ ነው። So መልሱ ግን እጃችሁ እስኪገባ መዋጋት ያለባችሁ እናንተ ናችሁ። Fight ማድረግ ያለባችሁ እናንተ ናችሁ። ኤልያስን አይታችሁታል። ለአክዓብ እኮ መጥቶ እንዲህ አለው፣ የዝናቡ ውሽንፍር እጅግ ከባድ ነው አለ። ቀድሞ ነው ያለው፣ ዝናቡ ከመምጣቱ በፊት ውሽንፍሩ ከባድ ነው። የሆነ መንፈሳዊ ዓለም ላይ የሰማውና ያየው ነገር አለ። ከዛ ግን ያየውን ነገር አካል እንዲለብስ ጥብቅ ጸሎት ነው የጸለየው። ለዛ ነው ያዕቆብ እንዲህ አለ። ጥቅሶቹን ከስር አስቀምጥላችኋለሁ። ያዕቆብ እንደዚህ አለ፣ ኤልያስም አጥብቆ ጸለየ፣ ሰማይን ዘጋ አለ። አጥብቆ ጸለየ፣ ሰማይን ከፈተ አለ። አያችሁ፣ ሰማይን እንዲዘጋም እንዲከፍትም ያደረገው አጥብቆ ስለጸለየ ነው። ጥብቅ ጸሎት ምንድነው ስትሉኝ፣ ኤልያስ 7 ጊዜ ነው የጸለየው። እስከ መች? መልሱን እስከሚያይ ድረስ። መንፈሳዊ ዓለም ላይ ያየውን ነገር እዚህኛው ዓለም ላይ እስኪያየው ፍንጩን እስኪያገኝ ድረስ አላቆመም ጸሎት። አንዴ ጸለየ፣ ተስፋ አልቆረጠም። ሁለቴ ሞከረ፣ ተስፋ አልቆረጠም። እስከሚያይ ድረስ መልሱን ጸለየ። ይሄ ነው ጥብቅ ጸሎት። እንደዚህ አይነት ጸሎት ካልጸለያችሁ መናፍስቶች መልሳችሁን አየር ላይ ያዘገዩታል። እግዚአብሔር ግን መልሶላችኋል። ስለዚህ በእነዚህ መንገዶች ሊዘገይባችሁ ስለሚችል አጥብቃችሁ መጸለይ፣ አጥብቃችሁ መቃወምና መልሳችሁ እጃችሁ እስኪገባ ድረስ መዋጋታችሁን እንዳታቆሙ። ይህንን ቪዲዮ ለብዙዎች share እንድታረጉ፣ ለብዙዎች በረከት ይሆን ዘንድ share እንድታረጉት አሳስባችኋለሁ። ቢሮ አገኝ ፈልጋለሁ የምትሉ ሰዎች እዚህ ጋር ስልክ ቁጥር አለ ከታች፣ እሱ ላይ የደወላችሁ ቀጠሮ ማስያዝና እኔን ማግኘት ትችላላችሁ። አዲስ አበባ ያላችሁ ሁላችሁም ይህንን ማድረግ ትችላላችሁ። ከዛ በተረፈ ግን ምንም ክፍያ የለውም፣ ነፃ አገልግሎት ነው። ተባርካችኋል። እዚህ ጋር የሚመጡላችሁን ቪዲዮዎች እየነካችሁ ማየት ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። ሻሎም።